ባለፈው ነገር ያለው በደንብ አድርጌ አስረድተህ ወጥተሃል ተባልን፣ ተባረሃል። ወጥቷል፣ ተባሯል እኮ team ኡ አባረርኩት እኮ በቃ። ከአንድ ጻፈ ወጣ፣ በቃ ተባረረ። ደግመህ አሁን ቡሽቡሽን የምታመጣ ከሆነ ዋጋ ትከፍላለህ። ደርበህ አሁን ጣሊያን የምታመጣ ዋጋ ትከፍላለህ። ተዘጋጅተናል፣ ጨርሰናል ስራችን። አርሰናል ሲሆን ኤሪትሪያ ሆና እንደ ሀገር መቀጠል ከፈለገች ከሻዕቢያ ነፃ መውጣት አለባት። እየደገምኩት እየደገምኩት ጻፍለት፣ ንገረው፣ ለኢሳያስ አፈወርቂ ንገረው። ኤርትራ ከሻዕቢያ ነፃ ካልወጣች ትጠፋለች። እየነገርኩህ ነው። ምክንያቱንም ጭምር ነው የምነግርህ እንዴት እንደምትጠፋ እየነገርኩህ ነው ያሉት። ውስጥ ለውስጥ ሰርተናል። መሀል ከተማ ውስጥ ነው ያለ ነው። መንግስት ተቋማት ውስጥ ነው ያለ ነው። እኛ እጅ እግራችን እዚህ ሆነን አዲስ አበባ ሆነን ነው ከ4 ኪሎ የምናዘው ብለህ ያልከውን በሙሉ አሁን እያየሁ ነው ያለው። ምን እየሆነ እንዳለ እየሰማ ነው ያለው አለም። አዎ እየሰማ ነው ያለውን። አዎ ታራለህ፣ ትደብናለህ፣ ምን አባክ ታመጣለህ እንዳልኩት እየተለቀምክ ነው ያለው ሻዕቢያ በመላው ክፍለ ሀገር ኢትዮጵያ ውስጥ እየተለቃቀምክ ነው ያለችው። ኤርትራን ነፃ የምናወጣት ሻዕቢያን ስናጠፋ ብቻ ነው። ሻዕቢያ ለአንዴና ለመጨረሻ ጊዜ ይወገዳል። ወደድክም ጠላም ይወገዳል። ለኤርትራ መኖር፣ ኤርትራ እንደ ሀገር እንድትኖር ወሳኙ ሻዕቢያን ከምድረ ገጽ ማጥፋት ብቻ ነው። ይሄ በተግባር ስለምታየው አሁን እኔ ብናገረው ባልናገረው ዋጋ የለውም። ህወሓትና ሻዕቢያ ወደ አይቀሬው ጦርነት ይገባሉ፣ አንጠራጠርም። በምንም ታምራን ቅንጣት ነው አንጠራጠረው። ሻዕቢያና ህወሓት አላይ ወደ ማይቀረው ጦርነት እንደምትገቡ አንጠራጠርም። ይልቁኑ ምንድን ነው? ጦርነቱ መቼ ይጀመራል? እንደገባችሁት ቃል ለፋኖ እንደሰጣችሁት ትዕዛዝ ወልቃይትን ፋኖ ግባና ለህወሓት አስረክበው ብላችሁ ተሰጥታችኋል። ለዚህ ነው እነ ዘመነ ካሴ ወደ ወልቃይት በኩል ኮሎኔል ዘውዱ ጋር ጦርነት የጀመራችሁት። ፊታችሁን አሁን ወደ ወልቃይት መጣችሁ። ካላማጣ ወጣችሁ፣ ከወልዲያ ወጣችሁ፣ አሁን ከገቡ ገቡ ወጣችሁ፣ ወደ ወልቃይት አዞራችሁ። የዛሬ ሳምንት ገና ስለ ወልቃይት ክስ ስታቀዱ እኛ ውስን ተናግረናል። እኛ ብቻ ህዝቡም አውቋል፣ መንግስትም አውቋል። የጥንቃቄው ኦፕሬሽን ተጀምሯል። አንድ ተኩስ ፊትህን አዙረህ ወደ ወልቃይት ከሸና እመነኝ እኔ ጀግና ነው የምልህ አንተ። እውነት አንተ ወልቃይትን በፋኖ አማካኝነት የምትቀበል ከሆነ ስለ አድዋ አስብ፣ ስለ አስመራ፣ ስለ ቃኘው station አስብ። Like አድርጉ እስኪ እናንተ የገባችሁት በሙሉ like አድርጉ። 5000 ምናምን ሰው አላችሁ። ሁላችሁም like አድርጉ። ሳልቀጥል like አድርጉ መጀመሪያ ሁላችሁ። ህወሓትም አቅም የላትም የላትም እኮ በቃ የራሳቸው እኮ ሰራዊት እኮ እየገባ ነው፣ ወደ ነፃ ሜዳ እየገባ ነው ያለው እንዳለ ገባ። ከዛ ነው የምንጀምረው ጦርነቱ አለ። ከዛ ወደ ትግራይ፣ ከትግራይ ወደ ሻዕቢያ እንገባለን። ኢሳያስ አፈወርቂ ፈስ በፈስ የሆነው አንዱ በዚህ ነው። ፈስ በፈስ የሆነው እንደ ሚልኬሳ ነው የምትሆኑት፣ ትቀዝናላችሁ። በቅርቡ አዲስ አበባ ላይ ያለውን ኔትወርክ አሳውቃለሁ። እየተበጠሰ ነው ያለው፣ እየተለቀሙ ባለሀብት የለ፣ ነጋዴ የለ፣ መኒ ሐዋላ የለ፣ የገባኸው የለ፣ የተደበከው የለ፣ እየተለቀምክ እየወጣ ነው ያለው። ብርጌድ ንሓመዶዎች እዛ ናቸው ያሉት። ማንም ስለ እናንተ ስለ ሻዕቢያ ትግራይ አይደለም የሚጠቁመው፣ ኦሮሞ አማራ አይደለም የሚጠቁመው፣ ራሱ ኤርትራዊ እየጠቆመ እየሰጣችሁ ነው ያሉት አሳልፎ። አሁን ነው የምናየው። 4 ኪሎን አስመራ ሆኜ ነው ማዘው ቤተ መንግስቱን ያልከውን አሁን እያየን ያለ ነው። ግን እየየ እንዳትሉ፣ እየየ እንዳትሉ፣ ሰብአዊ መብት፣ ንጹሐን፣ ቀይ መስቀል ድረስልን፣ UNHCR በዚህ በኩል እንትን ንጹሐን እንደዚህ ነው genocide ምናምን የለም። ሰው ሀገር ነው የገባው፣ ሰው ሀገር ነው የገባው። ስደተኛ እኮ የትም ሀገር ላይ በሀገሪቱ ህግ ነው የሚተዳደረው። ኡጋንዳ ላይም ኤርትራውያኖችም እንዴት እንደሚያደርጋቸው ሲፈልግ ካምፕ ያስገባል፣ ሲፈልግ ካምፕ ያስወጣል፣ ሲፈልግ ያስገባ ያስራል፣ ሲፈልግ ይፈታል፣ ሲፈልግ deport ያደርጋል። ኢትዮጵያም ይህን ክብሯን ታስጠብቃለች። እንኳንስ አፍሪካ ውስጥ አለ እኮ ኤሮፕ ያለው ስዊድን አላየም እና ሹካን deport ነው ያደረገው። ውጣ ከሀገር ነው ይላል። የጊዜ ገደብ ነው የሰጣቸው። አሁን ትናንትና down down ብሎ የበጠበጡ በሙሉ እኮ deport ተደርገዋል። በሙሉ ውጡ ተብለዋል ከስዊድን። እመነኝ ነገ ከነገ ወዲያ ይገባሉ ሀገር ቤት። ቀላል ነገር ኖርዌይ ጀምሯል። ውጡ ብለዋል። ብዙ የአውሮፓ ሀገሮች ውጡ ብለዋል። በቃ accept ያደረጓቸው በሙሉ ለቃችሁ ውጡ ብለዋል። ኤሮፖች ሰብአዊ መብት human right ምናምን የሚባልበት ሀገር ያሉት እንኳን action እየወሰዱ ነው ያሉት። እኛ ማንወስድበት ምክንያት ምንም የለም። ኢትዮጵያም ትጀምራለች። በሰላም የማትኖሩ ከሆነ እመነኝ፣ እነሱ ጋር ሲሆን የማስወጣት መብት Europe ሲሆን፣ ኢትዮጵያ ሲሆን ማስወጣት መብት የሌላት ሀገር ሆና አትቀመጥም። የራሳችን ህግ የራሳችን ደንብ አለን። ትተዳደራለህ፣ በህጉ ተዳደር ብለናል። አልተዳደርክም፣ የመጀመሪያው እቅድ በተሰጠ ስትሰራ ካምፕ ትቀመጣለህ። ስደተኛ ካምፕ የመጀመሪያ በካምፕ ውስጥ በስርዓት ማትኖር ከሆነ deport ትደረጋለህ። እዛው እንሰጣለን ለኢሳያስ አፈወርቂ፣ ሳዋ ትገባለህ። ከዛ በውጊያ ትመጣና እንገናኛለን። እንደገና ሰልጥነህ ትመጣለህ። ሌላ እድል አለ፣ ሶስተኛ እድል አለ እንጂ እናንተን ብብታችን ውስጥ አቅፈን እሽሩሩ የምንልበት ምን ምክንያት የለም። ለዚህ ነው አርስቴ ኤርትራ ከሻዕቢያ ነፃ ካልወጣች እንደምትጠፋ አረጋግጠን ይህን አርስት ነው። ህወሓትና ሻዕቢያ ወደ አይቀሬ ጦርነት ይገባሉ፣ በተፈለገው መንገድ ይገባሉ። ይህ ጥርጥር እንዳይኖራችሁ። ፋኖ ወልቃይትን ለጁንታው ልስጥ ያለው ተገዶ ነው፣ ፈቅዷል። መጀመሪያም ፋኖ ውስጥ ያሉት ራሳቸው ሻዕቢያና ህወሓቶች ስለሆኑ ነው። ፋኖ አይደለም አሳልፎ የሚሰጠው፣ ተዋጊዎቹ ናቸው። በፋኖ ውስጥ ያሉት army 20፣ army 12፣ army 4፣ army 50 ተብለው የተቀመጡት የሻዕቢያና የህወሓት ወታደሮች ስማቸው በፋኖ ስም ያሉ እነሱ ናቸው። እናስረክባለን ወልቃይትን ለትግራይ፣ እናስረክባለን ወልቃይትን ለሻዕቢያ ብለው ያሉት ዋጋ ለመክፈል ተዘጋጅቶ ያልኳቸው ያሉት። ይህም በዚህ መልኩ ጠቅለል አድርገውና ወደሚቀጥለው አርዕስት ሌላ አንድ ትናንት አንድ ስብሰባ አድርጋቸዋል። የጽንፈኛው ኃይል አሜሪካ ሀገር የነበረ ስብሰባ ነው። ብዙ ጊዜ አራት አምስት ጊዜ ደጋግሞታል። ትናንትና ግን የመጨረሻ የአቋም መግለጫ ሰጥተዋል። ሁለት ምርጫ ነው የገቡት። የትናንትናው ትንሽ ጠንከር ያለ ነው። ሻለቃ ዳዊትም ነበረበት ነው የሚባለው። እርግጠኛ አይደለሁም። አንዳርጋቸው ጽጌ ነበር። አንዳርጋቸው ጽጌ ነው። ጽንፈኞች አትግቡ አልኳችሁ፣ ባንዳዎች አትግቡ አልኳችሁ። ለምን ትገባላችሁ? ለምን ትታማላችሁ ገብታችሁ? ዮኒኮል መጀመሪያ በስሙ ውጣ፣ ራስህን ነፃ ውጣ። መጀመሪያ አሹካ case ኡን እንደ ኬክ ሲጋግር ነው። እንደዚህ እንደገና ከጣሊያን ሀገር አባረሩት። ሲያቀብጦ ደህና ስዊድን ገብቶ አንገቱን ደፍቶ እንደመብላት እንደገና ያው ተዝረከረኩ። አንድ አናናስ በልቼ አናናሷ ጥርሴ ውስጥ ገብታለች። ብጥብጥ አድርገች። ስቴኪን የለኝም ደግሞ እዚህ ደግሞ እናንተ ፊት ደግሞ ስቴኪን ማውጣት አልችልም። እሺ በኋላ አውጣታለሁ። ዞሮ ዞሮ አሁን አንድ ነገር ልምጣ። ትናንት ስብሰባ አደረጉ። ዲሲ ነው ቨርጂኒያ ነው መሰለኝ አላውቅም። ዞሮ ዞሮ እና ትልቅ ስብሰባ ነው የተካሄደው። ለአንዴና ለመጨረሻ ጊዜ መፈንቅለ መንግስት ኢትዮጵያ ውስጥ እናደርጋለን። አንዳርጋቸው ጽጌ ነው አሉ የሚያስተባብረው። ሻዕቢያ ነው ሙሉ ሙሉ ባጀቱን የሸፈነው። አዳራሹም ስብሰባውም የተካሄደው በሻዕቢያ ነው። እነ ወይዘሮ ሀብታሙ በሙሉ ጽንፈኞች ተሰብስበዋል አሉ። የመጨረሻ ላይ ያደረጉት ምንድን ነው? ያው መፈንቅለ መንግስት በኢትዮጵያ ላይ መካሄድ አለበት ነው። ጥሩ ነው። እኔ ሳይሞክር የቀረበት ጊዜ ስለሌለ እኔ አልቃወምም። እንዲያውም አብቹ አንድ ጊዜ በፓርላማ ራሱ መጽደቅ አለበት ነው ያለው። የሽግግር መንግስት የአሜሪካን መንግስት no ነው ያላቸው። እውነት እናንተ ህዝባዊ ፓርቲዎች ሆናችሁ ህዝባዊ ንቅናቄና ህዝባዊ ሀገራዊ ትግል የምታደርጉ ከሆነ ይኸው ከ6 ወር ከ7 ወር በኋላ ምርጫ አለ ኢትዮጵያ ውስጥ። ሂዱና ግቡና ተወዳደሩ። እኛ ምርጫችሁ ድምጻችሁ እንዳይሰረቅ ለምርጫ ለምታደርጉት አስፈላጊውን የገንዘብ ድጋፍ እናደርግላችኋለን። የቀረው ወር ነው፣ 4 ወር 5 ወር የቀራችሁ። በዚህ እንስማ። ከዛ ውጭ ግን እዚህ ሆናችሁ መንግስት አውርድልን፣ መንግስት ገልብጥልን፣ መንግስት አንሳልን አይቻልም። ከዚህ በኋላ ኢትዮጵያ የማትነካ አገር ነች ከዚህ በኋላ ብለው ነው ያሉት። እንዲያውም በምሳሌ ምን አለ አንዱ አሜሪካዊ፣ ስማ፣ የዓለም ገበያን እየተቆጣጠረች ሀገር ያለች ሀገር ነች ኢትዮጵያ በአሁኑ ሰዓት የዓለም ገበያን አለ። ምሳሌም ጠራ።
ምሳሌ ህንድን ጠራ። ህንድ የምታክል ትልቅ ሀገር ዛሬ የቡናን market በዓለም የተቀባበለች ሀገር እንኳን ዛሬ ተፎካካሪ የላትም። ኢትዮጵያ ነች የጣለቻታል። በቡና market አፈር ድሜ ህንድን ያስበላቻታል። እኛ እንቆጣጠራለን ስለ ኢትዮጵያ። ነዳጅ ዛሬ አውጥታለች ኢትዮጵያ። አረብ ሀገሮች ሁሉ በስጋት ውስጥ ነው ያሉት። አሁን የኢትዮጵያ ነዳጅ ማውጣት 111 ቢሊዮን ነዳጅ ሊትር ነው የምታወጣው። ግድቧን ግብ ገብታለች። ሌላ አልፎ ሁለት ሶስት የውጭ ግድቦች የገነባች ነው ያለችው። እንደ ትናንትናዋ አገር አይደለችም ኢትዮጵያ። ህዝብ የማይፈልገው መንግስት ካልሆነ፣ ህዝብ እንዲጥለው መስራት ካልሆነ በስተቀረ እንደ ትናንትና አሜሪካን ጣልቃ ገብታ ውረድ የምትለው መንግስት የለም። ዞር በል ብሎ ነው ሙልጭ አድርጎ ያባረራቸው። ይሄ የተቀመጠ ነገር ነው። ከሳምንት በፊት የሆነ ነገር የምነግራችሁ። ትናንትና በድጋሚ የሽግግር መንግስት ሽግግር ነገርኩህ እኮ እኔ። ከንቲባ አዳነች አቤቤ የሰራችው ስራ ተመልከት። ሂድ ከንቲባ ምን እንደሰራች። የወንዝ ልማት የሚባል አለ። የወንዝ ልማት ድልድይ ታውቃለህ? ቀበና ድልድይ ምናምን ድልድይ ምናምን ድልድይ የወንዝ እንደዚህ እሪ በከንቱ ምናምን በሙሉ ፈርሶ አሁን በወንዝ ልማት ስማ ያማረ ሪዞርት ማለት ሆኗል። አሁን ድልድይ እንኳን ፈርሷል። የሽግግር መንግስት ድልድይ አትሻገርም ብዬ live ሰርቼባለሁ ባለፈው ጊዜ። ድልድይ ነው እኮ የማትሻገሩት ብያቸዋለሁ። አሁንም አታስቡት ብያቸዋለሁ። አብቹ ምን አለ አንድ ጊዜ ማስታውሰው ነገር፣ ፓርላማው ፍቀዱላቸዋል፣ ፍቀዱላቸዋል፣ ለምን ትቃወማቸዋላችሁ አላቸው። የሽግግር መንግስት አለ ያሉ የተውቷ ይሸጋገሩ። እነዚህ ሰዎች እኮ በዘመናቸው ሽግግር መንግስት ሳይሉ የነበሩበት ቀን የለም አለ አብቹ። በኃይለ ሥላሴም ጊዜ ሽግግር መንግስት ነበረ። እነዚያው ሰዎች ናቸው ያሉት። እነዚሁ አሁን አሁን ያሉ ሰዎች ያኔ ነበሩ። በኃይለ ሥላሴ ጊዜ ነበሩ ሽግግር መንግስት፣ በደርግ ጊዜም ነበሩ። እነዚሁ ሰዎች ናቸው በደርግ ጊዜም የነበሩት። አንዳርጋቸው ጽጌ ነበር በደርግ ጊዜ ሽግግር መንግስት ያለው። በመለስ ጊዜም ነበሩ። እነዚሁ ናቸው ያሉት። ሌላ ሰው አልመጣም። መረራ ጉዲና መረራ ነው። በቀለ ገርባ በቀለ ገርባ ነው። አንዳርጋቸው ጽጌ አንዳርጋቸው ነው። ሻለቃ ዳዊት በሙሉ ከጥንት ጀምሮ የመጡ ናቸው አለ አብቹ። በእኛ ጊዜ ቢሉ ለምን ይደንቀናል? ይሞክሩታል። የትኛውም መንግስት ላይ አንድም ሽግግር መንግስት ብሎ የተሳካለት ፖለቲካና ፓርቲ የለም። በእኛም ጊዜ ይምጡና ይሞክሩትና ከተሳካላቸው እናያቸው። ፓርላማው ግን አይከልክላቸው አለ አብይ። ይሞክሩት። የትኛው ቀበና ድልድይ ተሻገሩና ሞክሩት። መጀመሪያ ድልድዩ